የኢትዮጵያ ብሔራዊ ባንክ ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ በዕለቱ ብሔራዊ ባንክ በሚያወጣው የውጭ ምንዛሬ ተመን ተባዝቶ ይሆናል ሲል ዛሬ ባወጣው መግለጫ አስታውቋል። ለኢትዮጵያ ኢኮኖሚ ትልቁን የውጭ ምንዛሬ ገቢ ከሚያስገኙ የወጪ ንግድ ምርቶች መካከል ከቡና ቀጥሎ አንዱ የሆነው የወርቅ ማዕድን ሲሆን፣ ከሐምሌ 22 ቀን 2016 ዓ.ም ጀምሮ በውጭ ምንዛሬ ፖሊሲ ላይ ለውጥ በማድረግ በገበያ የሚመራ የፖሊሲ ማዕቀፍን ስለሚከተል ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ በዕለቱ ብሔራዊ ባንክ በሚያወጣው የውጭ ምንዛሬ ተመን ተባዝቶ ይሆናል ተብሏል። ወርቅ አምራቾችና አቅራቢዎች ይህንኑ በማወቅ የዕለቱን የውጭ ምንዛሬ ተመን ከብሔራዊ ባንክ ድረ ገጽ ላይ በማግኘት ለሚያቀርቡት ወርቅ ክፍያውን ወርቁን ከሸጡበት የኢትዮጵያ ንግድ ባንክ ቅርንጫፍ በዕለቱ ማግኘት እንደሚችሉ የኢትዮጵያ ብሔራዊ ባንክ አስታውቋል። በኢትዮጵያ በበርካታ ቦታዎች ወርቆችን የሚያመርቱ ቢኖሩም በሚገባው ልክ ግን ለብሔራዊ ባንክ ገቢ እየሆነ እንዳልሆነ በተደጋጋሚ ይነገራል። ለዚህም ዋናው ምክንያት በወርቅ አምራች አካባቢዎች ያለው ህገወጥ የወርቅ ግብይትና ኮንትሮባንድ እንዲሁም በወርቅ አምራቾች አካባቢዎች ያለው የጸጥታ መደፍረስ ሲሆን፣ ብዙ ሰዎች ከወርቅ ኮንትሮባንድ ንግድ የሚያገኙትን ገቢ ወርቅ በሚመረትባቸው አካባቢዎች ያለውን ግጭትና የፖለቲካ አለመረጋጋት ለማስቀጠል ብሎም ለማስፋፋት እንደሚጠቀሙበት ጭምር ይነገራል። የኢኮኖሚ ባለሙያው ዶክተር ቆስጠንጢኖስ በርሀ በአርትስ ቴሌቪዥን በነበራቸው ቆይታ በአዲሱ ፖሊሲ ምክንያት በርካታ ኮንትሮባንዲስቶችና ወርቅን የሚያሸሹ ይበራከታሉ ያሉ ሲሆን፣ መንግስት ይህንን መቆጣጠር እንዳለበትም ጠቁመዋል።
ከሀገሪቱ የሚወጡ ያሉት በኮንትሮባንድ የሚወጣ ያለው ወርቅ፣ የከበሩ ድንጋዮች፣ ቡና፣ እጣን፣ እነዚህ የመሳሰሉ የከብት ሀብት በከፍተኛ ደረጃ በሶማሌላንድ ነው የሚሄደው። የሶማሌላንድ ኢኮኖሚ እንዳውም የተመሰረተው አብዛኛው በኢትዮጵያ ኤክስፖርት ነው፣ በኮንትሮባንድ የሚሄድ። እነዚህን መቆጣጠር ከቻለ እኔ የውጭ ምንዛሬው በትንሽ ዓመታት ውስጥ ሚዛኑን ያገኛል የሚል ግምት አለኝ።
በኢትዮጵያ በከፍተኛ ወርቅ አምራችነት ከተመዘገቡ 13 ኩባንያዎች ውስጥ በ2016 የመጀመሪያው ሩብ ዓመት ምርት ያመረቱት ሁለት ብቻ መሆናቸውን መረጃዎች ያሳያሉ። በተጨማሪም በከፍተኛ ወርቅ አምራች ደረጃ በ2016 የመጀመሪያው ሩብ ዓመት ለማምረት ታቅዶ የነበረው 991.1 ኪሎ ግራም ወርቅ እንደነበር ይታወቃል። በሀገሪቱ የተመረተው ወርቅ ወደ ትክክለኛው ገበያ ወደ ብሔራዊ ባንክ ቢመጣ ሀገሪቱ በአሁኑ ወቅት ያጋጠማትን የውጭ ምንዛሪ ጫና በብዙ መልኩ ያቃልለዋል፣ የውጭ ምንዛሪ ክምችታችንንም ያሻሽለዋል ተብሎ ይታመናል።
የዓለም ባንክ ኢትዮጵያ ለወሰደችው የኢኮኖሚ ማሻሻያ እርምጃ ድጋፍ አድርጓል። የባንኩ የዳይሬክተሮች ቦርድ በድረገጹ ባወጣው መግለጫ ለኢትዮጵያ የ1.5 ቢሊዮን ዶላር ድጋፍና ብድር ማጽደቁን አስታውቋል። ባንኩ ካጸደቀው ገንዘብ ውስጥ 1 ቢሊዮን ዶላር ቀጥተኛ ድጋፍ መሆኑን የገለጸ ሲሆን 500 ሚሊዮን ዶላሩ ደግሞ የተራዘመ ብድር ነው ብሏል። የዓለም ባንክ ኢትዮጵያ እያከናወነች ያለችውን አገር በቀል የኢኮኖሚ ማሻሻያ ለመደገፍ በርካታ የድጋፍ ማዕቀፎችንም ይፋ አድርጓል። ባንኩ አሁን በቀጥታ ከሚሰጠው 7 ቢሊዮን ዶላር በተጨማሪ በሚቀጥሉት 3 ዓመታት 8.5 ቢሊዮን ዶላር በመጨመር ኢትዮጵያ ከባንኩ ብቻ በጠቅላላው 15.5 ቢሊዮን ዶላር የምታገኝ ይሆናል። ባንኩ 1 ቢሊዮን ዶላር ቀጥተኛ ስጦታና 500 ሚሊዮን ዶላር የዕዳ ክፍያ እንዲራዘም ከማድረግ በተጨማሪም 320 ሚሊዮን ዶላር ከዓለም አቀፍ የኢንቨስትመንት ትብብር፣ 1.15 ቢሊዮን ዶላር ከባለብዙ ወገን ኢንቨስትመንት ኤጀንሲ፣ 6 ቢሊዮን ዶላር በሚቀጥሉት 3 ዓመታት ለበጀት ድጎማ የሚውል እንዲሁም 2.1 ቢሊዮን ዶላር ዓለም አቀፍ የፋይናንስ ትብብር ኢንቨስትመንት የምታገኝ ይሆናል። ይህም አገሪቱ አሁን ከምታገኘው 7 ቢሊዮን ዶላር በተጨማሪ በሚቀጥሉት 3 ዓመታት በጠቅላላው 16.6 ቢሊዮን የአሜሪካን ዶላር እንደምታገኝ ይጠቁማል። የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ ማድረጉን ተከትሎ ዓለም አቀፉ የገንዘብ ድርጅት ስራ አስፈጻሚ ቦርድ ሰኞ ዕለት ለኢትዮጵያ 3.4 ቢሊዮን ዶላር ብድር ማጽደቁ ይታወሳል።